ያፈቀረውን ሰው ማጣት ይከብዳል፣ አለማግኘትም እንደዛው ማለት ነው። ነገር ግን ሚፍታህ አሁንም ደግሜ ደጋግሜ የምነግርህ ነገር ቢኖር ምንድነው ልጅቷን ተረዳት ነው። ለመፈመስ ብለህ አይደለም ማለት ነው። ምክንያቱም ይስራ ከኔ ጋር ነው ያለችው፣ ከእናንተ ጋር አይደለም። ኢትዮጵያ ብትኖር ኑሮ አሁን አለህበት ቦታ ባትኖር፣ ኢትዮጵያ ብትኖር ኑሮ ትኬት ቆርጠንላት እንድትገናኙ ማድረግ አልቸገረኝም። ነገር ግን አሁን ያለህበት ቦታና በጣም የተለያየ ቦታ ሆነ፣ ለሁሉም ነገር ምቾት የለውም ማለት ነው። ነገር ግን ያለውን ነገር ብትረዳት ልጅቷን ቢያንስ እንኳን
Everybody, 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 everybody ask me how I know. I smiled at them and said she told me so. I know.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢስራ ሀበሻ YouTube channel ሰዎች እንደምን አላችሁልኝ? ሙስሊም ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት ቸርነት አይለያችሁ እያልኩኝ እነሆ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩ ወገኖቻችን እህት ወንድሞቻችን ድምጽ ልንሆናቸው ይገባል። ፍትህን ይሻሉና ፍትህ ለወገኔ። ዛሬ አንድ ትልቅ እንግዳ ይዤላችሁ መጥቻለሁ። እሷም ውዷ እህቴ ናት። ያው ታላቂ ትመስላለች ወይስ ታናሼ? እኔ ነኝ ታላቅ የምመስለው። ስለዚህ ታላቅ እህትሽ ነኝ፣ አክብሪ። በቅድሚያ ራሷን ታስተዋውቃለች። ስለ ሚፍታህ የምጠይቃት ብዙ ነገር አለ፣ የምትናገረውም ነገር ይኖራል ብዬ ተስፋ አደርጋለሁ። ውዷ እህቴ እንኳን ደህና መጣሽ ወደ YouTube channel።
እንኳን ደህና ቆየሽኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የይስራ ቤተሰቦች እንደምናላችሁ፣ እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ፣ በያላችሁበት ሰላም ሁኑልን። እንዲሁም ደግሞ በየእስር ቤቱ ለሚሰቃዩ ወገኖቻችን ፍትህ እንሻለን፣ ፍትህ እንጠይቃለን። የሁልጊዜ ምኞታችን አገራችን ሰላም አላህ ያደርግልን እያልን እንግዲህ ወደ ጥያቄያችን እንገባለን ማለት ነው።
እሺ ውዷ እህቴ እንግዲህ ዛሬ ስላገኘሁሽ ከስንት ጊዜ በኋላ ኢማራት ላይ ነው ሁለታችን የምንኖረው፣ ግን ተገናኝተን አናቅም። ከአሁን በፊት ከተገናኘን በጣም ቆይተናል እና ዛሬ እህቴን አግኝቻታለሁ። ደስ ብሎኛል። ከምንም እና ከማንም በላይ ከምገልጽላችሁ በላይ አልሐምዱሊላህ ሽኩር ላይ የተገባ ይሆን። ስደትም ቢሆን እህትን አግኝቶ አብሮ ቁጭ ብሎ ማውራት ማለት በጣም ትልቅ ነገር ነው። አልሐምዱሊላህ። እንግዲህ እህቴ ብዙ ነገር እንግዲህ ሳጠፋ ቆይቻለሁ። አንቺ ጋር ባልነበርኩበት ጊዜ ፍቅር ያዘኝ ብዬ እንግዲህ ሪኦ እያልኩም ነበረ፣ እንደተመለከትሽኝም ነው። እስኪ ስለ ሚፍታኪ ምን ትያለሽ? በቅድሚያ ስለ ፍቅሬ ማለት ነው፣ ስለ ባሌ።
መጀመሪያ ባል የሚለው ነገር ይሰመርበትና ፍቅር በሚለው ነገር ብንሄድበት ደስ ይለኛል። ማለት ባልና ፍቅር እንግዲህ ይለያያል ማለት ነው። ስለዚህ ሚፍታህ በነገራችን ላይ ሰውነቷ ላይ ሁሉ ልታስከትበው ደርሳለች መሰለኝ። አይፈቀድም እንጂ በእኛ ይፈቀድ በነበረ ግንባሯ ላይ ሁሉ ሚፍታህ የሚል ነገር እንድታስቀምጥበት ትፈልጋለች ይመስላል። እንግዲህ ካለሱ መኖር አልችልም፣ ሞታለሁ፣ እሄዳለሁ፣ ገደል ገባለሁ እማትለው አይነት የላትም። ስበላ ሚፍታህ ነው፣ ስጠጣ ሚፍታህ ነው። እንግዲህ ሚፍታህ ትረዳታለህ ብዬ አስባለሁኝ። እንዲሁም ደግሞ በአንተ የተነሳ እህቴ አንድ አደጋ ላይ ብትደርስ ካንተ ላይ እንደማልወርድ ካሁኑ መናገር ፈልጋለሁኝ።
ግን እህቴ አንድ ጥያቄ ልጠይቅሽ። ሚፍታኪያ ማፍቀሬ ስህተት ነው ብለሽ ታምኛለሽ? ማለት ጥፋተኛ ነኝ አፈቅርሃለሁ ብዬ በመናገሬ?
ማፍቀር ስህተት አይደለም። ማፍቀር እድለኝነት ነው፣ መታደል ነው ማፍቀር። መፈቀርም እንደዛው ነው። ግን አግባብ ባለው ስርዓት መረዳዳት አለበት። እሱም ኩራት ኩራት ማሰብ የለበትም፣ መረዳት አለበት ያንቺን ሀሳብ። ቢያንስ እንኳን ወረማን ጓደኛ friend ሆኖ ማዋራት አለበት እንጂ ማፍቀር ስህተት ነው ብዬ እኔ አልገልጸውም።
አዎ ብዙዎች ግን እኔ ማፍቀሬ ብቻ ሳይሆን social media ላይ ወጥቼ ሚፍታኪያን አፈቅርሃለሁ በማለት የራሱ በጣም የተናደዱ ራሳቸው የሚናገሩት ቃል ራሱ ተገቢ ያልሆነ ነገር አለ። ግን ሴት ልጅ ወጥታ social media ላይ ፍቅሯን መግለጿ ስህተት ነው?
በነገራችን ላይ እኛ እኮ ሴቶች ስሜታችን ስለምንደብቀው እንጂ ሱና መሆኑን አንርሳው። በተለይ እኛ ሙስሊሞች ሴት ልጅ ማፍቀር ካለባት የምታፈቅረውን ሰው መጠየቅ መብቷ ነው። ይሄ ስህተት አይደለም። ነገር ግን አፍቅረው ያንን ሰው የምታፈቅረው በስነ ስርዓት ነው ወይ? አፍቅረው የምታገኘው ነው ወይ? አብሯት የሚዘልቅ ነው ወይ? እሱስ የሚረዳት ነው ወይ? የእሷን ማንነት ነው የእሱ ማንነት ይተዋወቃሉ ወይ የሚለውን ነገር ጠለቅ ብሎ ከራሷ ወይም ደግሞ ከእሱ ጋር ተገናኝተው ቢያወሩበትና እሱ ቢረዳት እንደኔ ደስ ይለኛል። ምክንያቱም ስትበላ ሚፍታህ ነው፣ ስትጠጣ ሚፍታህ ነው፣ ስትሄድም ሚፍታህ ነው። በቃ እኔ ካሁን በኋላ ባረግዝ ራሱ ሚፍታህ ብዬ ነው የምወልደው ካሁን በኋላ ማለት ነው። ልጅ ከወለድኩኝ በአንተ የተነሳ በቃ ሀፊዝ ሆናለች እና ሚፍታህ ነው የምለው ማለት ነው።
ቆይ የመጀመሪያ ሴትን ብትሆን ሚፍታህ ልትይው ነው እንዴ?
ሴት ብትሆን ደግሞ ያው ሌላ ነገር ይወጣል።
በቃ በ K ይቀጥላል። ያ
አዎ፣ በ K፣ አዎ፣ alphabet ተቀጥሏል።
እንደዛ። እሺ፣ ሚፍታኪ እኔ አፈቅራለሁ ብዬ ስናገር social media ላይ የተናገረው አንድ ነገር የተናገረው ነገር አለ። አንደኛ ሙሉ ያኔ ስለኔ የመለሰልኝ ፍቅሬን ይሄ ነው ብሎ የተናገረው ነገር የለም። ግን live ላይም ሆኖ በተለያዩ ቦታዎች ላይ ጓደኞች እነ ጁናይድ ቲዩብ፣ ነጃ ሚዲያ፣ በቃ እነሱ ሲጠይቁ፣ commentator ኦች ሲጠይቁ እሱ የተናገረው ለመሸቀል ወይም ደግሞ ለመፈመስ ብላ ነው ብሏል። ይህንን ግን ከኔ የበለጠ ማለት ከነሱ ከ commentator ኦች ወይም ደግሞ audience ከተመልካች ይልቅ አንቺ ከጎን ያለሽው እህቴ ታውቂያለሽ እና ስለሱ ያለኝን ስሜት ቀን በቀን የማደርገውን ነገር እያየሽ ነው። አንቺ ጋር ከተገናኘን ይሄው ማለት ነው። እና ምን ትያለሽ? እኔ የእውነት ለሚፍታህን ያፈቀርኩት ለመፈመስ ነው ብለሽ ታስቢያለሽ? ግን የእውነት ለመፈመስ ብዬ ክብሬን ዝቅ አድርጌ social media ላይ ወጥቼ ለመፈመስ የማደርግ ይመስልሻል?
ነው፣ እንደዛ አይደለም። አንዳንድ ጊዜ social media ላይ ሴት ልጅ ወጥታ የምትፈልገውን ነገር የልቧን ፍላጎቷን ስላወራች ያቺ ልጅ ባለጌ ናት ወይም ያቺ ልጅ ደግሞ ለብር ብላ ነው ወይም ደግሞ ለመፈመስ ብላ ነው ምናምን ብላችሁ ማሰብ የለባችሁ። እኔ ድሮ እንደዛ ብዬ አስብ ነበር፣ ግን አይደለም። ራሴ ቤቴ ውስጥ ራሴ ጎን ሳገኘው አይደለም ደርሶኛል ማለት ነው። ምክንያቱም ይስራ ጠዋትም ሚፍታህ ነው፣ ማታም ሚፍታህ ነው። ቁጥሩን በሶስት ቢያንስ በደቂቃ ውስጥ ነው ማየት የምትችለው ማለት ነው። እኔ ራሱ ቢያንስ ያዋራ ሲመስለኝ ነበረ በስነ ስርዓት ምናምን ነገር ያለውን ነገር ማለት ነው። እና ግን እንደዛ ብለህ ከምታስብ በስተፊት ልጅቷን ብትረዳትና ያለውን ነገር ደግሞ ብታስተካክል እንደኔ ደስ ይለኛል ማለት ነው እንጂ ለመፈመስ ብላ አይደለም ማለት ነው።
አዎ፣ እኔ ግን ራሱ እዚህ ጋር እንዲታወቅልኝ የምፈልገው ነገር ሚፍታሂ ማለት አንድን ሰው social media ላይ ለምሳሌ አንቺ ሴት ነሽ፣ አይኗ አውቃለሁኝ። Social media ላይ ስትወጪ በጣም ይከብዳል። አፈቅራለሁ እኔ ሚፍታህ ኪያን በውስጥ ማናገር አይደለም አያቅትም ማለት እዛ ውስጥ ገብተሽ ሚፍታህ አፈቅራለሁ ብትዩ normal ነገር ነው አይደለ? በጣም ቀላል። እንደውም ከ social media ላይ በውስጥ ገብተሽ ስታናገሪ ቀላል ሊሆን ይችላል። አንደኛ ያንቺን በቃ ብዙ ነገር ለ social media ወይም ደግሞ ብዙ ሰው ሳያውቀው ማለት ነው። ግን ሚፍታህ እንደዛ ልጅ አይደለም፣ እንደዛ አይነት ሰው አይደለም። በውስጥ ስታወሪው በቃ voice ሽን ሀታ voice ሽን በትክክል አይቶ አዳምጦ ዝም ነው እንጂ የሚልሽ አይመልስልሽም። የሚያናድደው ነገር
እና ጁነይድ እንዲሁም ጓደኞቹ ማለት ነው።
አዎ፣ ረድዋን።
ረድዋን እንድትረዷት ልጅቷን እፈልጋለሁ ማለት ነው።
እኔ በተለይ ራሱ እህቴ ማለት ነው ሰኪና ቲዩብ በጣም የምወዳት ጓደኛዬ ናት። በጣም best ጓደኛዬ ረድዋን ቲዩብ፣ ጁናይድ ቲዩብ የምር እንዲረዱኝ እፈልጋለሁ። ማለት እዚህ ጋር መጠበቅ ነው የሆነብኝ። ማለት እዚህ ጋር በጣም አፈቅረዋለሁ፣ በጣም እወደዋለሁ። ተስፋ መቁረጥ አልቻልኩም። አንዳንዴ ቁርጣችሁን ስታውቁ ያንን ሰው ለመጥላት ነው የምታደርጉት። ግን እኔ ቀን በቀን ሚፍታህ የሚያደርጋቸውን act ኦች እና ደግሞ life ኡ የእሱ ያሳለፈው life እኔ ጋር የተወሰነ ነገር የሚያመሳስለው ነገር አለና እሱን በቃ እየወደድኩት እንጂ እየጠላሁት ሊሄድ አልችልም። ብዙ ጊዜ ሰው ለምን በቃ በሱ መስራት አቁሚ፣ ወደ ራስሽ ተመለሺ፣ ወደ አላህ ተመለሽ። I know አንቺ እኮ ወደ ራስሽም ትመለሻለሽ፣ ግን ደግሞ ፍቅር በጣም ከባድ ነው። ፈልገሽ የሚይዝሽ ነገር
ማፍቀር አይቸግርም። ያፈቀረውን ሰው ማጣት ይከብዳል፣ አለማግኘትም እንደዛው ማለት ነው። ነገር ግን ሚፍታህ አሁንም ደግሜ ደጋግሜ የምነግርህ ነገር ቢኖር ምንድነው ልጅቷን ተረዳት ነው። ለመፈመስ ብለህ አይደለም ማለት ነው። ምክንያቱም ይስራ ከኔ ጋር ነው ያለችው፣ ከእናንተ ጋር አይደለም። ኢትዮጵያ ብትኖር ኑሮ አሁን አለህበት ቦታ ባትኖር ኢትዮጵያ ብትኖር ኑሮ ትኬት ቆርጠንላት እንድትገናኙ ማድረግ አልቸገረኝም። ነገር ግን አሁን ያለህበት ቦታና በጣም የተለያየ ቦታ ሆነ፣ ለሁሉም ነገር ምቾት የለውም ማለት ነው። ነገር ግን ያለውን ነገር ብትረዳት፣ ልጅቷን ቢያንስ እንኳ ብታረጋጋት፣ ቢያንስ እንኳ best friend ሆነህ ብታወራት አሪፍ ነው። ምንም የሚጎዳ ነገር ይሄ እኮ ምንም የሚቀንስ የሚጨምር ነገር እኮ የለም። ፍቅር ነገ ጧት አንተ ማፍቀርህ ልታገኘው ትችላለህ። ነገ ጧት አንተ ማፍቀርህ የእሷን አመሳስሎ ደግሞ ሊደርስብህ ይችላል። ደርሶብህም እንደሁ ማንም የሚያውቅ ነገር የለም። እና እንግዲህ በፍቅር አምላክ ብለናል። ዝሮ ዝሮ ለማንኛውም በፍቅር አምላክ ብያለሁ።
እኔ ራሱ የምፈልገው
Serious ግን እህቴን አንድ ነገር እንድትሆን አልፈልግም። እኔ ተናግሬያለሁ። Social media ላይ ወጥቼ መናገር ስለ ፍቅር ወይም ስለ እሷ እንትን ፈልጌ አይደለም። እና ጥያቄ ስትጠይቀኝ እምቢ ማለት ስለማልፈልግና ሁኔታዋን ስላየሁት ነው። በቆረሰኝ ቁጥር ሚፍታህ፣ በዘገነኝ ቁጥር ሚፍታህ፣ በቃ ሌላም ግን ምንም ከዚህ በላይ ምንም ማድረግ አይቻልም። ሰው ለካ የሚያብደው በፍቅር አበር ነው የሚሉት ወደው አይደለም።
እኔ ራሱ የምፈልገው ወላሂ ማለት ነው ሚፍታህ የራሱ እኔ አሁን እዚህ ጋር በ social media መጥቼ ወይም ደግሞ አፈቅርሃለሁ ስለው እንዲቀበለኝ አልፈልግም። ምክንያቱም አንደኛ አያቀኝም፣ ስለኔ ማን እንደሆንኩኝ ራሱ አያውቅም። ሀታ ራሱ ዩስራ ፈቀረች የምትባል ሲባል የምትባል ልጅ እንደሆንኩ ነው እንጂ የሚያውቀው እኔን በሙሉ አያቀኝም። ግዴታ አሁን ተቀበለኝ እያልኩ አይደለም፣ ግን ደግሞ መልስ ለኔ ያስፈልገኛል። እዚህ ጋር ስታፈቅሪ ምንም ነገር ማየት አንዳንዴ ፍቅር እውር ነው ከድንጋይ ይይዛል ይባላል እና የእውነት እንደዛ ነው ማለት እኔ ከሚፍታህ መቁረጥ እፈልጋለሁ፣ ግን ደግሞ የሱ መልስ ያስፈልገኛል። ለኔ ቁርጥ ያለው መልስ ምን አይነት መልስ ነው?
አዎ፣ እዚህ ጋር ደግሞ አንተ ማትፈልጋት ከሆነ ይስራ እኔ እንደዚህ እንደዚህ አይነት ህይወት አለኝ ወይም ደግሞ እኔ እንደዚህ እንደዚህ ነው አልፈልግሽም በላትና አስቆርጣት፣ ወይም የሆነ መጥፎ ነገር ተናገራት። አንተ ግን voice በሚደረግልህ ሰዓት አዳምጠህ ወይም ደግሞ ችላ ብለህ ምናምን በምትል ሰዓት ፈልገኛል ወይስ አይፈልገኝም እያለች የእሷ ፍቅር ግን ቀን በቀን እየጨመረ ነው የሚሄደው። ይሄ ማለት ምን ማለት ነው? እሷ እየተጎዳች ነው ማለት ነው። ስለዚህ አንድ ሴት ልጅ እህት ሊኖርህ ይችላል። ነገ ጧት ሴት ልጅ ልትወልድ ትችላለህ ማለት ነው።
እና እባክህ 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 የምር መልስህን እኔ ለራሴ እፈልጋለሁ ከምንም እና ከማንም በላይ ማለት እዚህ ጋር ወላሂ አንተን አፈቀርኩ ስል ብዙ ነገር ያጣሁት ነገር አለ። አንደኛ ግን የምታጣው ቤተሰብ ነው። ከምንም በላይ ደግሞ ክብርህን ታጣለህ። ግን ቤተሰቦቼ የምር እህቴ ራሱ ስለ ፍቅር ስለምታውቅ ስለ ፍቅር ስላየችው ስለተረዳችው እሷ ተረድታኛለች። ግን መጀመሪያ time ላይ እኔ አፈቀርኩ ብዬ በአንተ ቪዲዮ ስሰራ ደውላ ምን ያህል ሰዓት እንዳወራንና እንደተጨቃጨቅን ለምን እንደዚህ ታደርጊያለሽ ነው ያለችው። ከምንም በላይ ክብር የቤተሰብ ክብር ይበልጣል ይባላል። እኔ ግን ያንን ነገር አይደለም ማፍቀሬ እኔ ይታየኝ ልጁ ሚፍታህ በውስጥ ሳናገረው አይመልስም። ቀጥታ ምንድነው ያደረኩት? Social media ላይ ነው ያለው፣ social media ላይ አወራሁት ማለት ነው። እና እባክህን please ብትረዳኝ ደስ ይለኛል። ግዴታ የኔ ሁን እያልኩ አይደለም፣ ግን ደግሞ የአንተ ሰኪና ታወራሃለች፣ ሁል ብዙ ሰው እያወራ ነው፣ ረድዋን ያውርቱሃል፣ ብዙ ሰው እንዳወራህ አውቃለሁኝ። ግን ያ መልስ አለመስጠትህ ለኔ የሆነ ነገር እንዳለህ ነው የሚሰማኝና እባክህን መልስ ቢሰጠኝ ለኔ በጣም ደስ ይለኛል።
አዎ መልስ ነው የምንፈልገው። ለኛ አሁን የእሷ አንደኛ ቤተሰብ እያጣች ነው ያለችው። ግማሽ ቤተሰብ ቢደግፋ ግማሽ ቤተሰብ እየጣላት ነው ያለው። ጓደኛም እንደዛው፣ ዘመድም እንደዛው። ነገ ጧት ይቺ ልጅ ግን ለአንድ ሰው ብላ ለፍቅር ብላ ለህይወቷ እንደዚህ እያደረገች እያመሰች እያለ አንተ ለመረዳት እዛ መካከል ደግሞ በጣም ከባድ ነው። ለምን አንድ መልስ በቃ የምንፈልገው መልስ ነው። Serious ከአሁን በኋላ የምንፈልገው ራሱ መልስ ነው። ምክንያቱም እከታተልሃለሁ፣ ቪዲዮህን አድናቂ ነኝ። እኔ መጀመሪያን ቀን እሱን እንደዚህ ብላ ቪዲዮ ስትለቅ ራሴን ራሱ ምን እንደምላትም እስሬ ብትሆን ዙሮ እንዴት እንደማደርጋት አላውቅም ነበር። ግን ለመፈመስ እኔ መስሎኝ ነበር። ግን አይደለም፣ ልጅቷ አይደለም እንቅልፍ ወርማን እንቅልፍ እየተኛች አይደለም። የሰው ልጅ አሁን እንቅልፍ ካልተኛ መኖር አይችልም፣ መቋቋም አይችልም። ግን ፍቅር አያስበላም፣ አያስጠጣም ወይም አያስተኛም የሚባለው ነገር እኔ ራሴ ጋር ሲደርስ ከእህቴ ጋር ሲደርስ አግኝቼዋለሁ። ስለዚህ ብትረዳት አሪፍ ነው። መልስ እፈልጋለሁም ማለት ነው። እንግዲህ
እሺ፣ በመጨረሻ ስለ commentator ኦች ምን ትያለሽ? ለምሳሌ ሳያውቁ ለሚፈርዱ በተለይ ሴቶች ናቸው commentator ኦች ያልሆነ ነገር የሚናገሩት እና ሳያውቁ በተለይ ሴት ሆኖ ሴት ላይ ብዙ ነገር የሚያወሩ ሴቶች ምን ትያለሽ?
አላህ ልቦና ይስጠን ነው የሚባለው፣ ሌላ ምንም አይባልም።
አሜን።
እሱኛ ልቦና ሂዳያ ይስጠን ነው። አንድ ሰው ባጠፋው ያንን ሰው ከጥፋቱ መመለስ እንጂ እዛ ጥፋቷ ይልቅስ እልክ ውስጥ ነው የምታስገቡት ማለት ነው። የመጨረሻ እልክ ውስጥ ያንን ሰው አንዳንድ ጊዜ social media ላይ እኛ የምንጠቀምበት ለጥሩ ነገር አይደለም፣ ለመጥፎ ነገር ነው አብዛኛችን እየተጠቀምነው ያለው። Commentator ኦች ደግሞ ያንን ሰው ለመመለስ ከፈለጋችሁ በስነ ልቦና ስለ ልቦናው እንዳይጎዳ ይስራዬ እንደዚህ እንደዚህ እኮ ነው፣ ይሄን ነገር በዚህ ብታመቻች ታገኘዋለሽ፣ ወይም ይሄ ይሄ እንደዚህ ነው አይጠቅምሽም፣ ወይም ይሄ ይሄ እንደዚህ ነው ብላችሁ ብትመክሯት ይቺ ልትመለስ ትችላለች። እናንተ ግን ሴት አሰዳቢ፣ አንቺ ምንትስዬ፣ አንቺ ወደዛ፣ አንቺ ገደል ግቢ እንደዚህ ያን ስላላችኋት እኮ እሷ መቆም አትችልም። እናንተ ጋር እኮ አይደለችም። እናንተ text ላይ እኮ ብቻ ነው ያላችሁት። እሷ ግን እሷ ልብ ውስጥ ግን ፍቅር ገብቷል አለ፣ ማስወጣት አትችልም። ስለዚህ እናንተ ደግሞ ተረጋግታችሁ የእሷን ሀሳብ መረዳት ያለውን ነገር ሀሳብ መስጠት እንጂ ስድብ እኔ ማንንም የሚያኖረው ወይም የሚያሳድገው የሚያስቀምጠው አለ ብዬ አይደለም። ስለተሳደባችሁ ምንም ነገር የሚገኝ ነገር ስለሌለ ይልቅስ እልክ ነው የምታስገቡት፣ እልክ ማለት ነው። ስለዚህ አላህ ለሁላችንም ሂዳያ ይስጠን፣ ልቦና ይስጠን።
አረ መርቄት የሚፍታህን አግኝልሽ የሆነ
ይሄ አያስቅም፣ የምር አያስቅም።
ሀቂቀትል ዛሬ እህቴን ያቀረብኩበት ምክንያት እኔ ለራሴ ያለሁበትን ህመም ቢያንስ እህቴ ትረዳኛለች ብዬ ስላመንኩ ነው።
ብዙ በሚፍታህ ዙሪያ ብዙዎች የመከራችሁኝ አላችሁ። በጣም ነው የማመሰግነው ለመልካም ምክራችሁ ማለት ነው። ለተሳዳቢዎችም እንደው የኔን ይስጣችሁ ነው የምላችሁ። ምክንያቱም አፍቅረው ይሰቃዩ። የምር የእውነቴን ነው። ምክንያቱም ህመሙን
ሁሉም ይደርስበታል። እንደማያፈቅር የለም መቼም። የሰው ልጅ ሆኖ ፍቅር የማይገባው የለም። እንደ ድንጋይ ነው እንዴ? ያፈቅራል ሁሉም ውስጡን አፍኖ ይዞት እንጂ ፍቅር የማያልቀመሰ ሰው ወይም ደግሞ ፍቅርን በፍቅር ውስጥ ያልተጎዳ ሰው አለ ብዬ አላምንም። ትንሽም ብትሆን ትልቅም ብትሆን ማለት ነው።
እና ሚፍታህ መልስህን እጠብቃለሁ ሁሌም፣ ዛሬ ላይ አይደለም ወደፊትም እጠብቃለሁ። እና ውድ የቻናሌ ቤተሰቦች እህቴን እነሆ ይዤላችሁ ቀርብ ያለሁኝ። ኢንሻአላህ እናቴን ደግሞ ሳገኛት እሷ ጋር የበለጠ ስለ ሚፍታህ እንደው መልስ የሰጠችውን ሀታ ራሱ እናት ለእናት ቢገጣጠሙ ደስ ይለኛል። በ live ላይ በጣም የምሬ ነው ሀቂቃ ማለት ነውና ኢንሻአላህ ውድ እህቴ በጣም ነው የማመሰግነው ስለኔ ይሄን ያክል ስለተናገርሽ በጣም በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልኝ።
በጣም አመሰግናለሁኝ። በጣም ወድሻለሁኝ። እንግዲህ በተረፈ ሀሳባችን በዚህ እናጠናቅቃለን። Subscribe፣
like፣ share ማድረጋችሁን እንዳትረሱ። እሷም አዲስ YouTuber ነች። Link ኳን ከታች ይቀመጣል። ኢንሻአላህ link ኳን አስቀምጥላችኋለሁ። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላህ።